ሰላም፣ እንዴት ቆያችሁ? በመረጃ ሰዓታችን ተመልሰናል። በአሁኑ የመረጃ ሰዓታችን አሜሪካ በጥብቅ የሚፈልገውና እጁን ይዞ ላስረከበኝ 5 ሚሊዮን ዶላር ሽልማት እከፍላለሁ የተባለለት የአልሸባብ መሪ መገደሉን፣ ግብጽ ለተባበሩት መንግስታት የጸጥታው ምክር ቤት ተቃውሞ ማሰማቷን፣ እንዲሁም በብልጽግና ፓርቲ ውስጥ የተደራጀ ማፊያና የተሸሸገ ሸኔ ያለ ሲሉ የሰላም ሚኒስትር አቶ ታዬ ደንደአ መናገራቸውን በዝርዝር መረጃችን የምናጋራችሁ ይሆናል። በመጀመሪያም ወደ አጫጭር መረጃዎች ወሰድኳችሁ። በሁመራና በረከት በሚባል የሱዳን ድንበር አካባቢ ከፍተኛ የሆነ የቤት ለቤት ፍተሻ እየተደረገ መሆኑ ተነገረ። ለዚህም ዋነኛ ምክንያቱ በሱዳን የሚገኙ የህወሓት ታጣቂዎች ሰርገው ገብቷል የሚል አቅጣጫ ስለተቀመጠ ነው ተብሏል። ከዚህም ባሻገር በበረከት ግንባር ተጠግቶ የነበረው የሱዳን መካናይዝድ ጦር ወደ ሌላ ቦታ መንቀሳቀሱ ነው የተነገረው። የኤርትራ መንግስት ህወሓት ከሰሞኑ ወረራ ሊፈጽም ይችላል በሚል ጦሩ በተጠንቀቅ እንዲቆም አቅጣጫ እየሰጠችም ትገኛለችም። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በአፍሪካ ያደረጉት ጉብኝት አውሮፓ ህብረት ከኢትዮጵያ መንግስት ጋር እንደገና ግንኙነት ለመጀመር ዘገምተኛ መሆኑ የአንዳንድ የአውሮፓ መንግስታት እንዳሳሰባቸው ፖለቲኮ አስነብቧል። የሩሲያ በኢትዮጵያ ያሰበቻቸውን እንቅስቃሴዎች የታዘቡት ጀርመን፣ ጣሊያን፣ ፈረንሳይና ሆላንድ ለኢትዮጵያ ጠቀም ያለ የገንዘብ ድጋፍ እንዲለቀቅላት መወትወት መጀመራቸውን ዘገባው ጠቁሟል። አውሮፓውያን የኢትዮጵያ ጦርነት በሰላም በሚፈታበት አግባብ ላይ ተመሳሳይ አቋም የላቸውም ነው የተባለው። አሜሪካ በጥብቅ የምትፈልገውና 5 ሚሊዮን ዶላር ሽልማት ያዘጋጀችበት እንዲሁም በአልሸባብ ውስጥ ከፍተኛ ተሰሚነት ያለው እና የአልሸባብ መስራቹ እንደሆነ የሚታመንለት ፋዋድ መሐመድ ጫላ ፉአድ ሾንጎሌ በሶማሌ ክልል ልዩ ኃይል ዛሬ ተገደለ። ፉአድ የአልሸባብ ዘመቻ ኃላፊ የሆነና የአልሸባብን ወክሎ በሚዲያ መግለጫ የሚሰጥ የነበረ አደገኛ የአልሸባብ ቀኝ እጅ ዛሬ የተገደለው በሶማሌ ልዩ ኃይል ነው። ፉአድ የተገደለው አቶ በተባለው ስፍራ ሲሆን 800 አባላት ያሉት ጦር ይዞ ወጥቶ በሶማሌ ክልል ጥቃት ለመፈጸም የሞከረ ሲሆን ፉአድን ጨምሮ 69 የአልሸባብ አባላት የተገደሉ ሲሆን የተረፉት ሸሽተዋል ነው የተባለው። ሰሞኑን በመሰል ሁኔታዎች ኢትዮጵያን ለማጥቃት የአልሸባብ ጦርን የመጣው የአልሸባብ ጦር አዛዥና ምክትል በሶማሌ ክልል ልዩ ኃይል በተወሰደባቸው እርምጃ የተገደሉ ሲሆን ይዘውት የመጡት ኃይልንም መደምሰሱም ይታወቃል። አሜሪካ ከዚህ ቀደም ፉአድ መሐመድ ጫላ ፉአድ ሸንጎሌን ይዞ ላስረከበኝ 5 ሚሊዮን ዶላር ሽልማት እሰጣለሁ ማለቷም ይታወሳል። እነሆ ዛሬ በኢትዮጵያ መከላከያ ሰራዊት በሶማሌ ልዩ ኃይልና በአየር ኃይላችን የተቀናጀ ኦፕሬሽን መገደሉን የተነገረው። ኢትዮጵያ የታላቁን የህዳሴ ግድብ ሶስተኛ ዙር የውሃ ሙሌት ለማከናወን በያዘችው እቅድ ላይ ግብጽ ለተባበሩት መንግስታት የጸጥታው ምክር ቤት ተቃውሞ አቀረበችም። የኢትዮጵያ መንግስት ባለፈው ሐምሌ 19 ቀን 2014 የግድቡን ሶስተኛ ዙር ሙሌት እንደሚቀጥል ለግብጽ ማሳወቁን የግብጽ የውጭ ጉዳይ ሚኒስትር ይፋ አድርጓል። ግብጽ በምላሹ ኢትዮጵያ የግድቡን ውሃ ሙሌት ያለ ስምምነት መቀጠሏን የሚቃወም ደብዳቤ ለጸጥታው ምክር ቤት አቅርባለችም። በዚሁ መቃወሚያ ኢትዮጵያ የአንድን ወገን እርምጃ ወደፊት ሊያስከትል የሚችለውን አደጋ ማስወገድ ጨምሮ ብሔራዊ ደህንነቷን ለመጠበቅ ህጋዊ መብት እንዳላት የግብጽ የውጭ ጉዳይ ሚኒስትር ገልጿል። ወደ አዲስ አበባ ያቀኑት የአሜሪካው ልዑክ ከኢትዮጵያ ባለስልጣናት ጋር ከሚያደርጓቸው ውይይቶች መካከል በታላቁ የህዳሴ ግድብ ላይ በኢትዮጵያ፣ ሱዳንና ግብጽ መካከል የሚደረገው ድርድር ጉዳይ አንዱ እንደሚሆን አስቀድመው ይፋ አድርገዋል። ልዑኩ ወደ አዲስ አበባ ከማቅናታቸው በፊት በካይሮ በነበራቸው ቆይታ ከግብጽ ባለስልጣናት ጋር በጉዳዩ ተነጋግሯል ነው የተባለው። ማይክ ሀመር በአፍሪካ ህብረት ጥላ ስር የሚደረገውን ድርድር በናይል ወንዝ ዳርቻ የሚኖሩ ዜጎች ሁሉ የረጅም ጊዜ ፍላጎት የሚያሟላ ስምምነት እንዲደረስ በመደገፍ አሜሪካ ጥረት እያደረገች መሆኑን ተናግረዋል። በብልጽግና ፓርቲ ውስጥ የተደራጁ ማፊያና የተሸሸጉ ሸኔ ያለ ሲሉ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ተናገሩ። የሰላም ሚኒስትር ዴኤታና የኦሮሚያ ክልል ምክር ቤት አባል የሆኑት አቶ ታዬ ደንደአ የግድያ ማስፈራሪያዎች እንደሚደርሷቸው ለቢቢሲ ተናግረዋል። ከቅርብ ጊዜ ወዲህ በማህበራዊ ሚዲያዎችና በተለያዩ መድረኮች በሚያነሷቸው ሀሳቦች አነጋጋሪ የሆኑት ሚኒስትር ዴኤታው በብልጽግና ፓርቲ ውስጥ አለ ስለሚሉት የማፊያ ቡድንና በግል ስለሚደረስባቸው ጫናዎች ዛሬ በሰጡት ቃል ለቢቢሲ ተናግረዋል።
አቶ ታዬ ደንደአ በቅርብ በተካሄደው የኦሮሚያ ክልል ምክር ቤት ስብሰባ ላይ አስተያየት እንዳልሰጥ ድምፄ ታፍኗል ብለው የፌስቡክ ገጻቸው ላይ ካሰፈሩ በኋላ ጉዳዩን የብዙ ሰዎች መነጋገሪያ ሆኖ ቆይቷል። አቶ ታዬ በጨፌው የሆነው ሲያስረዱም አፈ ጉባኤው የዕለቱን አጀንዳ ካቀረቡ በኋላ ምክር ቤቱ በሁለት ተጨማሪ ጉዳዮች ላይ እንዲነጋገር አጀንዳ ለማስያዝ ያደረጉት ጥረት አለመሳካቱን ይናገራሉ። የሰላም ሚኒስትር ሚኒስትር ዴኤታ የሆኑት አቶ ታዬም የኦሮሚያ ክልል ምክር ቤት ከመቼውም ጊዜ በላይ እየተበላሸ መጥቷል ስላሉት የክልሉ ደህንነት ሁኔታ አጀንዳ አድርጎ እንዲወያይበት ማቅረብ ፈልገው እንደነበርም ይገልጻሉ። ሁለተኛው ማንሳት የፈለጉት ጉዳይ ደግሞ ከሌብነት ጋር በተያያዘ በክልላችን አስተዳደሩ ተዳክሟል የሚል መሆኑን ጠቁሟል። እጄን ሳወጣ ይዩኝ አይዩኝ አላውቅም፣ ዝም ብለው አጀንዳ ወደ ማጽደቅ ሄዶ ከዚያም ክብርት አፈ ጉባኤ የማነሳው ሀሳብ አለኝ አልኩኝ ይላሉ አቶ ታዬ ደንደአ። ከዚያ እድል እንደ መስጠት አሉና እንዳልናገር ደግሞ የማይክራፎኑን ዘጉብኝ። ትንሽ ቆይተው እድሉን መጠቀም አልቻሉም ሲሉም ተሰምቷል ብሏል። አቶ ታዬ አስተያየቱን እንዳልሰጥ የተከለከሉኝ ምክር ቤቱ በአጀንዳነት የያዘቸውን ሪፖርቶች ችግር እንዳለባቸው ስለሚታወቅ ነው ብሏል። ከአንድ ዓመት በፊት የኦሮሚያ የጸጥታ ስጋት በአጭር ወራት ውስጥ ይወገዳል ተብሎ ከአንድ ዓመት በኋላ ስንገናኝ የክልሉ የጸጥታ ችግር ተባብሷል የሚሉት አቶ ታዬም ለዚህም የጸጥታ መደፍረስ ምክንያት ምንድን ነው? ተጠያቂውስ ማን ነው? በሚሉት ጉዳዮች ላይ ምክር ቤቱ እንዲወያይ ቢፈልጉም እድሉ እንደተነፈገው ያስረዳሉ። በብልጽግና ፓርቲ ውስጥ የተደራጀ ማፊያ አለ። የብልጽግና ፓርቲ ከፍተኛ አመራር የሆኑት አቶ ታዬ ደንደአ በፓርቲ ውስጥ ሌብነት ላይ የተሰማራ የተደራጀ ማፊያ አለ ሲሉ ይከሳሉ። አክለውም ለዜጎች ክብር የለውም ያሉት ቡድን በአካል እንጂ በሀሳብ ብልጽግና አይደለም ሲሉ ተደምጧል። ወረቀት ይዘው ብልጽግና ነኝ ሊል ይችላል እንጂ ይህ ሰው አስፈራርቶ አፍኖ የሚወስድ ቡድን ብልጽግና አይሆንም ሲሉም ገልጿል። የታገልንለት ወደ ኋላ እንዲመለስ ማፊያ እጅ እንዲገባ እኛ አንፈልግም ብሏል። አቶ ታዬ በንግግራቸው በኦሮሚያ ክልል አስተዳደር ውስጥ አለ ያሉት የማፊያ ቡድን አባላቱ እነማን እንደሆኑ እንዲሁም ማፊያ ያሉት ቡድን ፈጽሟል ስላሉት አሉታዊ ተግባር ያቀረቡት ማስረጃ የለም። እዚህ ቡድን ውስጥ ያሉት እነ እከሌ ናቸው ብለው ለመዘርዘርም ጊዜው አሁን አይደለም ብለዋል። አቶ ታዬ በቅርብ በፌስቡክ ገጻቸው ላይ የደህንነት ስጋት እንዳለባቸውም ገልጸው ነበር። እንረሽናቸዋለን፣ ግንባር እንላለን እያሉ በግልጽ የሚያስፈራሩ አሉ። ሁሉንም አስፈራርቶ አይሆንም። ሰው መጉዳት፣ ሰው መግደል ይቻላል። ይህ ብዙ ቦታ ሆኗል። ሀጫሉ ሁንዴሳ ላይም ተፈጽሟል በማለት ጠንከር ያለም አስተያየት ሰጥተዋል። የግል ጠባቂዎቻቸው እንዲነሱ መደረጋቸውን የሚናገሩት ሚኒስትር ዴኤታው ምንም እንኳን የግድያ ዛቻን ጨምሮ ማስፈራሪያ ቢደርስባቸውም በትግላቸው እንደሚቀጥሉ ተናግሯል። ቢቢሲ የሚኒስትር ዴኤታው ጠባቂዎች ስለመነሳታቸው ከሚመለከታቸው የመንግስት አካል ማረጋገጥ አልቻልሁም ብሏል። እኛ ከቤት የወጣነው ለነጻነት ነው። ለህዝብ ነጻነት ታግዬ ብታፈን በተቃራኒ ጎን ስለታገልኩ ነው። ዋስትናችን ትግላችን ነው ሲሉም አክለዋል። አቶ ታዬ አሁን ያሉበት የሚኒስትር ዴኤታ ስልጣን ከዚህ ቀደም ከነበሩበት ከፍ ያለ መሆኑን ተናግረው ሰው በየዕለቱ እየተገደለ፣ ኢኮኖሚ እየደቀቀ፣ ወጥቶ መግባትና በህይወት መኖር አሳሳቢ በሆነበት ጊዜ ምን አይነት ስልጣን ያምረናል? የማይመስል ነገር ነው፣ ከማስመሰል ቢቀር ይሻላል ብሏል። የዛሬ መረጃችን ይመስል ነበር። በሌላ መረጃ እስክንገናኝ መልካም ጊዜ ተመኘን።